ሰላም ሰላም፣ እንደምን ቆያችሁን የፕሮግራማችን ተከታታዮች፣ ይህ የማንቸስተር ዩናይትድን የዝውውር ጉዳዮች እንዲሁም ማንቸስተር ዩናይትድን የተመለከቱ መረጃዎችን የምናጋራበት ፕሮግራማችን ነው። ዛሬ ደግሞ በአዲስ መረጃ መጥተናል። ከፕሮግራማችን ጋር አብራችን ቆዩ። ማንቸስተር ዩናይትዶች በዚህ የዝውውር መስኮት አዲስ 6 ቁጥር አማካይ ወይም የተከላካይ አማካይ ማስፈረም ይፈልጋሉ። ብዙ የተጫዋች ዝርዝሮችን ካወጡ በኋላ ግን የግል ጥቅማ ጥቅምን ተስማምተው ከክለቡ ጋር ድርድር የጀመሩበት ተጫዋች ማኑኤል ኡጋርቴ ማን ነው? ማኑኤል ኡጋርቴ ለምን በማንቸስተር ዩናይትድ ተፈለገ? ማንቸስተር ዩናይትዶች በዚህ የዝውውር መስኮት እንግዲህ ምንም ያህል እንኳን በ financial fair play ወይ ደግሞ በፋይናንስ ጨዋነት ደንብ ማነቆ ስር ሆኖ ቢሆንም የገንዘብ አወጣጡን ስነስርዓት የሚያካሂዱት፣ አሁንም ግን ማንቸስተር ዩናይትዶች ያሉባቸውን ክፍተትና ቀዳዳዎች አዲስ transfer policy ን ተከትለው እያስኬዱ ይገኛሉ። እናም ማንቸስተር ዩናይትዶች በዚህ የዝውውር መስኮት እንግዲህ በባለፈው የውድድር ዘመን እጅግ ሲተች የነበረውን የተከላካይ ክፍል ሊደፍን ይችላል የተባለውን ተስፈኛ ወጣት ሌኒ ዮሮን ከሊል ማስፈረማቸው፣ አጥቂ ላይም ራስመስ ሆይሉንድን በአቅም ሊያግዘው ይችላል ተብሎም እንዲሁ ጆሹዋ ዜርግዜን ማስፈረማቸው ይታወሳል። ይህም ጆሹዋ ዜርግዜ እንግዲህ የመጀመሪያውን ጨዋታውን ተቀይሮ ከፉልሃም ጋር ባደረጉት ጨዋታ ጎልን አስቆጥሮ ማንቸስተር ዩናይትድን 3 ነጥብ እንዲያገኝ ማስቻሉ ይታወሳል። ነገር ግን ሌኒ ዮሮ ተስፋ ተጥሎበት ከአርሰናል ጋር በደረሰበት የ metatarsal ጉዳት እስከ 3 ወር ከሜዳ ሊርቅ እንደሚችል ከተዘገበ በኋላ ወዲያውኑ ማንቸስተር ዩናይትድ ወደ market ኡ ተመልሰው ማታያስ ዴሊክትን ከባየር ሙኒክ ማስፈረማቸው ይታወሳል። እንዲሁም ከአሮን ዋን ቢሳካ ደግሞ የተሻለ የ right back ነት ሚና አለው በሚል ኑሳየር መዝራዊንም አስፈርመው በመጀመሪያው ጨዋታ መምርታዊ ያለው አጨዋወት እንቅስቃሴ እንዳደረገ የባለፈው የውድድር ጨዋታ ከፉልሃም ጋር የነበረው ጨዋታ ያሳየናል። ማንቸስተር ዩናይትዶች አሁንም ቢሆን ግን በ6 ቁጥርነት ተጫዋች የሚፈልጉት አንድ profile አለ፣ ማኑኤል ኡጋርቴ። ማኑኤል ኡጋርቴ በሰኔ የኮፓ አሜሪካው ውድድር ላይ ከማኑኤል ኡጋርቴ ጋር በግል ጥቅማ ጥቅም ተስማምተው ነገር ግን ከፒኤስጂ ጋር በዋጋ እየተደራደሩ ይገኛሉ። ፒኤስጂዎች ለዚህ ተጫዋች ፍላጎት እንደሌላቸው ወይም ከክለቡ ሊለቅ እንደሚፈልግ እነሱም በፕላናቸው ስር እንዳልነበረ ሉዊዝ ኤንሪኬ አሳስቧል። ሉዊዝ ኤንሪኬ እንግዲህ በባለፈው የውድድር ዘመን ፒኤስጂን ከተቀላቀሉ በኋላ ይህንን ማኑኤል ኡጋርቴን በ60 ሚሊዮን ዩሮ ካስፈረሙ በኋላ ይህ ሉዊዝ ኤንሪኬ ኳስን possess በማድረግ ወይም ደግሞ ኳስን ብዙ እግር ላይ በማስቀመጥና short pass ኦችን በማድረግ በፊት በባርሳና በስፔን ላይ የተመለከትናቸውን የ build up ስርዓት የሚጠቀሙ ነው። Pass ላይ base ያደረገ እንጂ transitional football ን ይህ ሉዊዝ ኤንሪኬ አይተገብርም። ማኑኤል ኡጋርቴ ደግሞ more የ transitional ጨዋታ ተከታይ እንዲሁም ብዙ pass completion ኦች የሌሉት ወይም የተሳኩ ኳሶችን የማይሰጡ፣ ብዙ ኳሶችን የሚያቀብል ከሆነ አብዛኞቹ ሊበላሹበት የሚችሉ የተጫዋች አይነት ነው። ይህንንም በስፖርቲንግ ብንመለከት ስፖርቲንጎች transitional football ን ይጫወቱ የነበሩ የፖርቹጋል ሊግ ክለብ ሲሆኑ ይህ ማኑኤል ኡጋርቴ እንግዲህ ለሉዊዝ ኤንሪኬ ያጨዋወት ስልት አመርቂ ባለመሆኑ ምክንያት በሉዊዝ ኤንሪኬ ሀሳብ ውጪ እንዲሆን ሆኗል። ነገር ግን ለማንቸስተር ዩናይትድ የሚመጥን profile እንዳለው እንግዲህ player profile ኡ ያሳያል። ማንቸስተር ዩናይትድ ይህን ተጫዋች ሲገዛ ካሴሚሮን እንግዲህ እንደምናውቀው በ6 ቁጥርነት ሚና ለ2 ዓመት ሲጠቀሙ ቆይቷል። ማንቸስተር ዩናይትድ ካሴሚሮን ሲያመጣ ሪያል ማድሪድ የነበረውን ካሴሚሮን በማሰብ ወይም dream በማድረግ ነው። ምክንያቱም ካሴሚሮ ከቶኒ ክሩስና ሞድሪች መሀል በመሆን possession lost በሚኖርበት ጊዜ ሪያል ማድሪድ መልሶ possess እንዲያደርግ፣ possession መልሶ regain እንዲያደርግ፣ እንዲሁም በ build up ስርዓቱ እንኳን እስከ ተከላካይ ድረስ እየመጣ በ build up ክለቡን የሚያግዝ deep lying playmaker የሆነ midfielder ነበር ካሴሚሮ። ነገር ግን ወደ ማንቸስተር ዩናይትድ ከመጣ በኋላ በታሰበለት ልክ ማገልገል አልቻለም ካሴሚሮ። ምክንያቱም ማንቸስተር ዩናይትድ ጋር ከመጣ በኋላ ምንም ያህል እንኳን የጉዳት ዝርዝር ብዙ የሚያጠቃው ባይሆንም intensity ውን መቋቋም ሜዳው ሲሰፋበት ስንመለከት ነበር። ሜዳው መቆጣጠር፣ መልሶ ኳሶችን ማስጣል፣ successful tackle ኦችን መውረድ ሲከብደው ነበር። ይህ ደግሞ ከአቅም ማነስና ከጉልበት መያዝ ጋር መዛል ጋር የሚገናኝ ጉዳይ ነው። ምክንያቱም ካሴሚሮ እንግዲህ ከዚህ በፊት በጣም ጉልበት intensive የሆነ ወይም ጉልበት አዘል ጨዋታዎችን ሲጫወት ተመልክተነዋል። ነገር ግን በማንቸስተር ዩናይትድ ይህን ማድረግ አልቻለም። ለዛም ነው ማንቸስተር ዩናይትድ የድሮን የካሴሚሮን ብቃት በመፈለግ ማኑኤል ኡጋርቴን ማስፈረም የፈለጉት። እንግዲህ ማንቸስተር ዩናይትድ በካሴሚሮ ምንም ያህል እንኳን የመሀል መስመር የክልክል ክፍሉን በደንብ ባይጠቀሙበትም progressive pass ላይ ግን እጅግ ዩናይትድን እንደውም ጎልም እያስቆጠረ፣ ኳሶችን create እያደረገ፣ chance ኦችን create እያደረገ፣ progressive pass ኦችን ወደ ተከላካይ ቡድን መሀል በመጣል ለ winger ኦች long pass ኦችን፣ successful long pass ኦችን በማድረግ ለዩናይትድ የማጥቃት ስራ እጅግ ሲጠቅም ነበር። ነገር ግን ከካሴሚሮ አጠገብ የተቀመጡት ኮቢ ሜይኑ እና ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ የእድል ፈጠራ ከምን ጊዜውም በላይ በቂና በቂ ስለሆኑ ማንቸስተር ዩናይትዶች አሁን ኳስ regain ሊያደርግላቸው የሚችል ወይም ደግሞ possession ን መልሶ እንዲያገኙ የሚያስችላቸውን ተጫዋች ነው እየፈለጉ ያሉት። ለዛም ነው ማኑኤል ኡጋርቴን ሊያስፈርሙ የፈለጉት። ይህ ማኑኤል ኡጋርቴ እንግዲህ በማንቸስተር ዩናይትድ ከመጣ ማንቸስተር ዩናይትድ ምን አይነት መልክ ሊኖረው ይችላል ብለን ስናስብ፣ ምንም ያህል እንኳን ማኑኤል ኡጋርቴ በካሴሚሮ ደረጃ ኳሶችን progress ማድረግ የማይችል ነው ወይም progressive pass ኦቹ ደካማም ስለሆኑ ነው በሉዊዝ ኤንሪኬ ያልተፈለገው። እንደገናም ደግሞ pass intensive የሆነ ጨዋታ ነው ወይም pass ን መሰረት ያደረገ ጨዋታን መጫወት የሚችል አይደለም። በዋናነት የማኑኤል ኡጋርቴ ፍላጎት ወይም የጨዋታ ስልት destroy ማድረግ ነው። Destroy ማድረግ ደግሞ ማንቸስተር ዩናይትድ ከምንም ጊዜውም በላይ ሲመኘው የነበረው ነገር ነው። ምክንያቱም ማንቸስተር ዩናይትዶች አሁን እንደውም የኑሳይር መዝራዊ መምጣት በቀኝ መስመር ክፍልም እድሎችን ይበልጥ እንዲፈጠር ያደርገዋል። ማታያስ ዳይሌክትም በ high line መጥቶ long pass ኦችን የሚያደርግ ነው። እነ ራሽፎርድ እና ጋርናቾ በግራና በቀኝ ሆነው ለአጥቂው እድልን የሚፈጥሩ ናቸው። በመሀል መስመር ደግሞ እነ ብሩኖ ፈርናንዴዝ እና ኮቢ ሜይኑ እድሎችን መፍጠር የሚችሉ ከሆነ ዩናይትዶች እድል መፍጠር ሳይሆን ኳስን መልሶ ማግኘት ነው ዋናው ችግራቸው። ይህንን ደግሞ ሁነኛ ሆኖ በጉልበት ሳይደክመው ጠንክሮ ሊሰራ የሚችል ተጫዋች ማኑኤል ኡጋርቴ ሊያስፈርሙ የፈለጉት። ይህ እንግዲህ ማኑኤል ኡጋርቴ ከኮቢ ሜኑ እና ፈርናንዴዝ ጋር በመሀል ላይ ቢሆን ልክ እንደ ካሴሚሮ progressive pass ኦችን ሲያገኝ ወይም ደግሞ በ counter attack የተሳካ የረጅም ኳሶችን ቅብብል ላያደርግ ይችላል። ነገር ግን ኳስን መልሶ በመቀማት እድሎችን መፍጠር ለሚችሉት ለነ ኮቢ ሜይኑ እና ለነ ብሩኖ ፈርናንዴዝ በመስጠት ማንቸስተር ዩናይትዶች እድልን እንዲፈጠር ሊያስችለው ይችላል። ስለዚህ ማንቸስተር ዩናይትድ ከዚህ ኡጋርቴ ብዙ ሊጠቀም ይችላል ማለት ነው። አሁን እንኳን የቁጥራዊ መረጃውን ብንመለከት ከካሴሚሮ ጋር በጨዋታ 1.82 አማካይ interception ኦች አሉት እንግዲህ ማኑኤል ኡጋርቴ። ነገር ግን ካሴሚሮን ስናይ 0.82 ነው። ማንቸስተር ዩናይትድ የሆነው ካሴሚሮ 3.71 tackle ሲኖረው ማኑኤል ኡጋርቴ 4.56 በጨዋታ በአማካይ tackle ይገባል። እንዲሁም 1.26 block አለው። ካሴሚሮ ደግሞ 3.36 block አለው። ማኑኤል ኡጋርቴ 92.1 pass success አለው። ካሴሚሮ 81.8። እንዲሁም 4.08 progressive pass ኦች አሉት ማኑ ኡጋርቴ። ካሴሚሮ ደግሞ እስከ 5.09 የሚደርስ progressive pass ኦች አሉት። ምንም ያህል እንኳን ይሄ ስታቲስቲክስ አሁናዊ ነገሮችን ላይገልጽልን ይችላል። ምክንያቱም ማንቸስተር ዩናይትድ በጣም ብዙ የሚጠቃ፣ even ከሼፊልድ ዩናይትድ፣ ከሉተን ታውን፣ ከነበርንሌ ቀጥሎ ብዙ shoot የተሾተበት ትልቅ ክለብ ነው። ይህ ምን ያሳያል? ማንቸስተር ዩናይትድ ብዙ shoot እንደሚሾትበት ነው እና ከነዛ ሁሉ ብዙ shoot ኦች ነው ካሴሚሮ እንግዲህ 3.36ቶችን block አደረገ የሚባለው። እነ ማኑኤል ኡጋርቴ ያለበት ግን የስፖርቲንግ ሲፒ የሚሆን የፒኤስጂ በማንቸስተር ደረጃ ብዙ የሚሾትባቸው አይደሉም። ከነዚህ ሁሉ shoot ኦች ግን ይህንን አይነት block ማድረጋቸው effective መሆናቸውን ያሳያል። ካሴሚሮ በዚህ ደረጃ ብዙ የሚታማ እንቅስቃሴን ሲያደርግ እንዲሁም አደገኛ የሆኑ እንኳን tackle ኦችን ወርዶ ብዙ possession lost ሲያደርግ በማንቸስተር ዩናይትድ ተመልክተነዋል ካሴሚሮን። ስለዛም ይህ ማኑኤል ኡጋርቴ በዩናይትድ መምጣት ለማንቸስተር ዩናይትድ ብዙ እምርታን ሊያሳይ የሚችል እንቅስቃሴ እንዲኖረው ይጠበቃል። እንዲሁም ማንቸስተር ዩናይትድ ይመኙት የነበረው የትኛው የማንቸስተር ደጋፊ የድሮውን ካሴሚሮ ወይም ሪያል ማድሪድ የነበረውን ካሴሚሮ type of play ይፈልጋሉ። ይህም በማኑኤል ኡጋርቴ profile ውስጥ ይካተታል ማለት ነው። እና አሁን እንኳን የማኑኤል ኡጋርቴ under 23 ወይም ከ23 ዓመት በታች የሆኑት የተከላካይ አማካዮች ዝርዝር አራተኛ ደረጃ ላይ ይቀመጣል። አንደኛው ካይሴዶ ነው፣ በ75 ሚሊዮን ዩሮ market value አንደኛ ሲሆን ጆኦ ኔቬስ 55 ሚሊዮን ዩሮ ሁለተኛ ላይ ደረጃ ተቀምጧል። አሁን ደግሞ ከኤቨርተን ወደ አስቶን ቪላ የተዘዋወረው አማዱ ኦናና በ50 ሚሊዮን ዩሮ ሶስተኛ ደረጃ ላይ የተቀመጠ ሲሆን በአራተኛ ደረጃ ላይ ደግሞ ማኑ ኡጋርቴ በ45 ሚሊዮን ዩሮ market value አራተኛ ደረጃን ይዟል ማለት ነው። ማኑኤል ኡጋርቴ እንግዲህ በማንቸስተር ዩናይትድ ይህንን አይነት ጥቅም ያሳያል ተብሎ ይጠበቃል እና ምናልባትም ፕሪሚየር ሊጉን የመልመድ ችግር ላይታይበት ይችላል። አንድ ሁለተኛ ደግሞ ከዝውውሩ አንጻር ብናየው ማኑኤል ኡጋርቴ ማንቸስተር ዩናይትድን መቀላቀል እንደሚፈልግ እና ፒኤስጂን መልቀቅ እንደሚፈልግ በግልጽ አሳውቋል። ምናልባት ደግሞ ፒኤስጂዎች ላይለቁት ይችላሉ ተብሎ እንዳይሰጋ ለሱ ሁነኛ መክፈቻ ወይ ደግሞ ለሱ ሁነኛ ምትክ ይሆናል ብሎ ያሰቡትን ጆአኦ ኔቬስን በዩናይትድ በሰፊው ሲፈለግ የነበረ የቤኔፊካ ተስፈኛ የ18 ዓመት ወጣት አማካይ ጆአኦ ኔቬስን አስፈርመዋል። በባለፈው እንኳን በሊጋቸው መክፈቻ ጨዋታ ሊሃቭሬ ጋር ተቀይሮ በመግባት ትልቅ impact አድርጎ ፒኤስጂዎች እንዲያሸንፉ ማስቻሉ ይታወሳል እና ይህም በጆአኦ ኔቬስ እጅግ ደስተኛ መሆናቸውና ማኑኤል ኡጋርቴ ዝውውሩ የማይሳካበት እድል ጠባብ ቢሆንም ባይሳካ እንኳን በፒኤስጂ የመጫወት እድሉ እጅግ ያነሰ ስለሆነ ማንቸስተር ዩናይትድ የዚህን ዝውውር የማግኘት እድላቸው በጣም በጣም ከፍተኛ ስለመሆኑ እየተዘገበ ይገኛል ማለት ነው። እና ማንቸስተር ዩናይትድም በዚህ የተጫዋች ዝውውር ላይም ትልቅ ጥረትን እያደረገ የሚገኝበት condition ላይ ነው ያለው። ምናልባትም እንኳን ፒኤስጂ በመጀመሪያ የጠየቀው 70 ሚሊዮን ዩሮ የቋሚ ክፍያ ገንዘብ ነው። ነገር ግን ማንቸስተር ዩናይትድ ይህን ያህል ክፍያ ለማኑኤል ኡጋርቴ አንከፍልም ብለው በ60 ሚሊዮን ዩሮ የመግዛት ሁኔታ፣ እንዲሁም ማንቸስተር ዩናይትዶች በውሰት እንኳን ግዙት ሲባሉ በቋሚ ዝውውር መስኮት መግዛት እንደሚፈልጉ፣ ቋሚ ዝውውር ሁኔታ መግዛት እንደሚፈልጉ፣ ነገር ግን ማንቸስተር ዩናይትዶች value ያደረጉበትና ፒኤስጂዎች value ያደረጉበት የ10 ሚሊዮን ዩሮ difference አለ። ነገር ግን ምናልባት loan to obligation to buy በሚለው ወይም በቅድሚያ ዩናይትድ በውሰት ያስፈርመዋል። ከዛ ደግሞ condition ኦችን የሚያሟላ ከሆነ፣ preset የሆኑ condition ኦችን የሚያሟላ ከሆነ በቋሚ ዝውውር ወደ ክለቡ ሊዘዋወርበት የሚችል እድል ሰፊ ስለመሆኑ ዘገባዎች ያሳያሉ ማለት ነው። ስለዚህ ማንቸስተር ዩናይትዶች ከዚህ ተጫዋች እጅግ ብዙ ብዙ ሊጠቀሙ ይችላሉ። ነገር ግን አሁን በአሰላለፍ ደረጃ ስናየው ማንቸስተር ዩናይትድ ይህንን ኡጋርቴን ካሴሚሮን ወደ ተቀያሪ ወንበር አስቀምጠው በቋሚ አሰላለፍ ጋር ያሰልፉታል ተብሎ ግን አይጠበቅም። ምክንያቱም በአብዛኞቹ የ pundit ኦች ሀሳብ ከሆነ ማንቸስተር ዩናይትዶች ይህንን የኡጋርቴን ዝውውር ከፈጸሙ በቅድሚያ ካሴሚሮን high intensive የሆነ አጨዋወት በማጫወት ቀይሮ በማስገባት ለክለቡ athleticism ያለው ወይም ደግሞ intensity ያለው ጨዋታ እንዲጫወት ሊያደርጉት ይችላሉ፣ ማኑኤል ኡጋርቴን ማለት ነው። ስለዛ ምክንያቱም ማኑኤል ኡጋርቴን ሙሉ ማጫወት እንዳልኩት በጉልበት ደረጃም ዩናይትድን ኳስ regain በማድረግ ደረጃ ብዙ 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 የሚጠቅም ቢሆንም ከልምድ አንጻር፣ ከብዙ condition ኦች አንጻር ካሴሚሮ የሚመረጥ ነው። ምንም ያህል እንኳን ካሴሚሮ ቢመረጥም ሙሉ ለሙሉ መተማመን ስለማይቻልበት ኡጋርቴን መያዙ፣ ኡጋርቴን ልምድ ማልመዱ ለዩናይትድ ሁነኛ የመሀል መስመር ተጫዋች ሊሆንላቸው እንደሚችል ይጠበቃል ማለት ነው። ስለዛም ካሴሚሮን በመጀመሪያው አሰላለፍ ያስገብተው ከዛም በኋላ ኡጋርቴን ደግሞ ቀይሮ በማስገባት መሀል መስመሩን balance እንዲያደርግና ዩናይትድ ኳሶችን regain እንዲያደርግ በማድረግ፣ ምክንያቱም ማንቸስተር ዩናይትድ በመጨረሻዎቹ ደቂቃዎች ብዙ የሚሾትበት በመድከም ካሴሚሮ በጣም stamina የሌለው ተጫዋች በመሆኑ እየደከመው ወደ መጨረሻዎቹ ደቂቃዎች ሲዳከም ስለምናየው ይህ ኡጋርቴ ደግሞ energy booster መሆን ይችላል ማለት ነው። ስለዛ work rate ያለው፣ tackling አሪፍ የሆነ፣ agility ወይም aggressive የሆነ agility ያለው ወይም በጣም በፍጥነት እየተሽከረከረ ኳሶችን ለማስጣል የሚጣጣር ነው። ይህ ደግሞ ለማንቸስተር ዩናይትድ እጅግ ለረጅም ጊዜ ሲያስፈልግ የነበረ የተጫዋች profile ነው ማለት ነው። ስለዛ ይህም ማኑኤል ኡጋርቴ ለማንቸስተር ዩናይትድ የሚፈርም ከሆነ እነዚህን የመሰሉ ጥቅሞችን ሊሰጥ ይችላል። ነገር ግን ከ progressive pass ኦች አንጻር፣ የኳስ እድሎችን ከመፍጠር አንጻር በካሴሚሮ ደረጃ ጥቅም ላይሰጥ ቢችልም ማንቸስተር ዩናይትድ እጅጉኑ የሚያስፈልገውን የክልክል አቅም ሊገነባ የሚችልና መሀል መስመሩ ከምን ጊዜውም በላይ balanced ሆኖ ማንቸስተር ዩናይትድ ጤነኛ የሆነ የመሀል መስመር ክፍል እንዲኖረውና በፈለጉት ደረጃ እድሎች መፍጠር የሚችሉበት፣ transitional football ላይ ራሱ በሚቀሙበት ጊዜ ዩናይትዶች መልሶ ኳስን ማስጣል እንዲችሉ energy booster ሆኖ ሊያገለግል የሚችል ነው ማለት ነው። እንግዲህ ይህ ዝውውር ከተጠናቀቀ ማንቸስተር ዩናይትድ ብዙ ይጠቀማል ብለን እናስባለን። በሌሎች ፕሮግራሞች እንዲሁ እንገናኛለን። አብራችን ቆዩ።